የመለስ ዜናዊ መቃብር ተቆፍሮ አስከሬኑ ተወስዷል።
አሞሌ ጨው ለራስ ብለህ ጣፍጥ አለበለዚያ ድንጋይ ነው ብለው ይወረውሩሃል።
የሹክሹክታ ነው። የታላቁ መሪ መቃብር ተቆፍሮ አስከሬኑ ወጥቶ መወሰዱን ወታደራዊ ምንጮቻችን ሹክ ብለውናል። የመለስ ዜናዊ ሬሳ ተቆፍሮ ወጥቶ ወዳልታወቀ ስፍራ ቢወሰድም እርቃኑን ያለው የቀብር ስፍራው አሁንም እየተጠበቀ ይገኛል። ደሞዝ የተከፈላቸው ሬሳ ሲጠብቁ የነበሩ ወታደሮች አሁንም ባዶ ጉድጓድ እየጠበቁ ይከፈላቸዋል። እንደ ምንጫችን መረጃ ከሰኔ 16ቱ የመስቀል አደባባይ የቦምብ ፍንዳታ አንድ ሳምንት ቀደም ብሎ ይህ ቅድስት ሥላሴ ቤተ ክርስቲያን የሚገኘው የመለስ ዜናዊ መቃብር የመቃብር ሐውልት ለእድሳት በሚል ሰበብ በሸራ ተሸፍኖ ነበር።
ወይ ምን ሆነ ነው? አሞሃል እንዴ? አንተን እኮ ነው የማናግረው። አታናግረኝም እንዴ? ይዝጋህ አባቴ አምላክ ዝግት ያድርግህ።
ገሪባ ፋራ።
አንተ ያማል እንዴ? እብድ ነህ እንዴ? ጭባ ሱሬናፋ።
ከፍንዳታው አንድ ቀን ቀደም ብሎ ሰኔ 15 ቀን 2010 ዓ.ም ማለት ነው፣ ከሌሊቱ 5 ሰዓት ተኩል ላይ ስድስት የሚሆኑ የደህንነት ሰዎች ወደ መቃብር ስፍራው መጥተው ማረጋገጥ የምንፈልገው ነገር ስላለ ቆፍረን እናያለን ይላሉ። ለጥበቃ የተመደቡት የሰራዊቱ አባሎች አይቻልም በማለት ይከለክላቸዋል። ይቆፈር አይቆፈር ውዝግቡ ለረጅም ሰዓት ቀጥሎ በመጨረሻ ከረረ። ጠባቂዎቹ የዕለቱን የቤተ መንግስት ጥበቃ ተረኛ መኮንን የነበረው ሻምበል ሙሉ ሰው የተባለ ሰው ይጠሩታል። ሻምበል ሙሉ ሰው ከአቅሙ በላይ ሲሆንበት ዋናውን የሬጅመንት አዛዥ በመገናኛ ሬዲዮ ያስጠራዋል። የሬጅመንቱ አዛዥ ሌተናል ኮሎኔል ጸጋዬ ይባላል። የትግራይ ተወላጅ ነው። ይህ ኮሎኔል የመለስ ዜናዊ ልዩ ጸሐፊ ከነበረው ገብረ ትንሳኤ ጋር አብሮ መጥቶ ከሰዎቹ ጋር ከተነጋገሩ በኋላ አስከሬኑ ተቆፍሮ እንዲወጣ ትዕዛዝ ሰጥተዋል።
ሁሌም ህልሙ የነበረው ከህፃንነቱና ከወጣትነቱ ጀምሮ የኢትዮጵያን ዴሞክራሲ፣ የኢትዮጵያን ሰላም፣ የኢትዮጵያን ዋነኛና ጠላት ድህነትን መታገል ብቻ ስለነበር ለዛ የሰጠው ጊዜ እኛም አልሳሳንለትም፣ አላደናቀፍነውም።
ውሸታም አንቺ ውሸታም።
የመለስ ዜናዊ አስክሬን ወጥቶ ወዳልታወቀ ስፍራ ተወስዷል። ይህ መረጃ ከወታደራዊ ምንጮች የተረጋገጠ ይሁን እንጂ ምክንያቱ ግን ገና በውል አልተገለጸም። ልብ በሉ፣ ይህ የሆነው ከመስቀል አደባባዩ ፍንዳታ አንድ ቀን ቀደም ብሎ ነው። ይህ ለምን ተደረገ በሚል ጉዳይ ዙሪያ በርካታ ጥያቄዎችን ማንሳት ይቻል ይሆናል። በአሁኑ ሰዓት በወታደሮች እየተጠበቀ ያለው ባዶ የመቃብር ስፍራ መሆኑ ደግሞ ሌላ እንቆቅልሽ ነው።
ለመለስ መናገር አልችልም፣ ግን ዳኛው ህዝብ ነው ይላል መለስ። ዳኛው የኢትዮጵያ ህዝብ፣ መለስ ዴሞክራሲያዊ፣ መለስ ለፍትህ የቆመ፣ ለመለስ ለድህነት የሚታገል፣ መለስ ለሰላም የሚቆም፣ መለስ ለኢትዮጵያ ህዝቦች የነበረው ፍቅርና ሉዓላዊነትን በቃሉ ዳኛው የኢትዮጵያ ህዝብ በማረጋገጡ አመሰግናለሁ።
ቅዠታም አታላይ ነሽ በጣም፣ አታላይ ነሽ በጣም።
ለአስከሬኑ መውጣት እንደ ምክንያት የሚቀርበው አንዱ ግምት በህዝባዊ ድጋፉ ወቅት ህዝቡ ወደ መቃብሩ ሄዶ አስከሬኑን አውጥቶ ይጥለው ይሆናል በሚል ስጋት ነው። እንደሚባለው በመለስ አስከሬን ዙሪያ በርካታ ያልተመለሱ እንቆቅልሾች አሉ። አስከሬኑ ከተጋለጠ ሚስጥሮቹን ያወጣቸዋል የሚል ምክንያት ማቅረብ ይቻላል። በስፍራው የመለስን አስከሬን ሳይሆን ሌላ ነገር ነው የቀበሩ የሚሉ ወገኖችም ነበሩ።
የመለስን ማንነት ቅድም ኦቦ እንደገለጸው መለስ እንደዚህ ያለ ቢልቦርድ እንዲለጠፍለት አይወድም። መለስ የራሱ ሐውልት እንዲቆምለት አይወድም። መለስ ስለ ማንነቱ አይናገርም፣ እንዲነገርለት አይወድም።
ውሸታም አንቺ ውሸታም።
ከዓመት በፊት በተነሳ ህዝባዊ አመፅ ይህ የመለስ ዜናዊ የመቃብር ስፍራ በተቃዋሚ ወጣቶች መደፈሩ ተዘግቦ ነበር። በወቅቱ ሶስት ወጣቶች ወደ መቃብር ስፍራ በመሄድ አምባገነን የሚል ጽሑፍ በመጻፍና በመቃብሩ ላይም ሸንተውበት መሄዳቸው ይታወሳል። የደህንነት ሰዎቹ አስከሬኑን አውጥተው ወዴት እንደወሰዱት አይታወቅም። ምናልባት መቀሌ አሊያም ደግሞ ወደ መለስ የትውልድ ስፍራ ሊወስዱት ይችላሉ እየተባለ ነው። ህዝብ የመረጣቸው ባለራዕዩ ታላቅ መሪ በህይወት ዘመናቸውም እየጠበቁ ኖረው ሞተውም እየጠበቁ መዝለቃቸው ሳያንስ ባዶ መቃብራቸው በወታደሮች መጠበቁ ግን ማስገረሙ አልቀረም።
መለስ የራሱ ሐውልት እንዲቆምለት አይወድም። መለስ ስለ ማንነቱ አይናገርም፣ እንዲነገርለት አይወድም።
ውሸታም፣ አንቺ ውሸታም።
ሙታናቸውን እንዲቀብሩ ሙታንን ተዋቸው ይላል ታላቁ መጽሐፍ። እንደ ክርስቶስ ያርግ ይመስል በልዩ ኃይል ይጠበቅ ነበር። አስከሬኑም ሌት ተቀን በአይነ ቁራኛ ይጠበቅ ነበር። ባዶ ጉድጓዱም አሁን እየተጠበቀ ይገኛል። ይህ ሹክሹክታ ነው።
ተባለ እንዴ? ተባለ እንዴ? ተባለ እንዴ? ተባለ እንዴ?
ላልናገር ችዬ ማልናገር የዘመኑን የዘንድሮን ነገር ከመጨነቅ ከመጠበብ በቀር ያገኘሁት የለም ሌላ ነገር። ወይ ዘንድሮ፣ ወይ ዘንድሮ፣ ወይ ዘንድሮ፣ ወይ ዘንድሮ፣ ወይ ዘንድሮ አያልቅም ተነግሮ። ላልናገር ችዬ ማልናገር የዘመኑን የዘንድሮን ነገር ከመጨነቅ ከመጠበብ በቀር ያገኘሁት የለም ሌላ ነገር። ወይ ዘንድሮ፣ ወይ ዘንድሮ፣ ወይ ዘንድሮ፣ ወይ ዘንድሮ፣ ወይ ዘንድሮ አያልቅም ተነግሮ። ጥንት ይቆሳል እንጂ የዘንድሮ እየተሰለፈ የዘንድሮ ማን ይበላ ነበር የዘንድሮ ደጅ እየቆለፈ የዘንድሮ ማን ይበላ ነበር የዘንድሮ በር እየቆለፈ የዘንድሮ። ንብረት ወዳጅ ሆነ የዘንድሮ ገንዘብ ዘመን ተካ የዘንድሮ አልተመቸም ፍጹም የዘንድሮ በሰው ለሚመካ የዘንድሮ አልተመቸም ፍጹም የዘንድሮ በሰው ለሚመካ የዘንድሮ። ከውሃ ብጠጋ ባህሩ ነጠፈ፣ ከዛፉ ብጠጋ ቅጠሉ ረገፈ። እንደምንም ብሎ ይሄስ ቀን ባለፈ፣ ይሄስ ቀን ባለፈ።
ልናገር የዘመኑን የዘንድሮን ነገር ከመጨነቅ ከመጠበብ በቀር ያገኘሁት የለም ሌላ ነገር። ወይ ዘንድሮ፣ ወይ ዘንድሮ፣ ወይ ዘንድሮ፣ ወይ ዘንድሮ፣ ወይ ዘንድሮ አያልቅም ተነግሮ። ናልናገር ችዬ ማልናገር የዘመኑን የዘንድሮን ነገር ከመጨነቅ ከመጠበብ በቀር ያገኘሁት የለም ሌላ ነገር። ወይ ዘንድሮ፣ ወይ ዘንድሮ፣ ወይ ዘንድሮ፣ ወይ ዘንድሮ፣ ወይ ዘንድሮ አያልቅም ተነግሮ። ማተብ ያስር ነበር የዘንድሮ ያ የጥንቱ ሰው የዘንድሮ የዛሬው ሊጥለው የዘንድሮ ሊበጣጥሰው የዘንድሮ ያሁኑ ሊጥለው የዘንድሮ ሊበጣጥሰው የዘንድሮ ሆድም ተራራቀ የዘንድሮ እንዳንነጋገር የዘንድሮ አንተ ላንተ ነው የዘንድሮ የዘንድሮ ነገር የዘንድሮ እናንተ ላንተ ነው የዘንድሮ የዘንድሮ ነገር የዘንድሮ። ከውሃ በጠጋ ባህሩ ነጠፈ፣ ከዛፉ በጠጋ ቅጠሉ ረገፈ። እንደምንም ብሎ ይሄስ ቀን ባለፈ፣ ይሄስ ቀን ባለፈ።